ሰላም ውድ የሀገሬ ልጆች እንደምን አላችሁ? ደህና ናችሁ? ከኔ ጋር እግዚአብሔር ይመስገን። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ ይዤላችሁ የመጣሁት የከትለስ አሰራር ነው። እዚህ ጋር ድንቼን በዚህ ፈጭቻለሁ። ይኸው ድንቼ በዚህ ፈጭቼ ጨርሻለሁ ማለት ነው። ለእናንተ ለማሳየት ነው። በዚህ እንደዚህ አድርጌ ፈጭቼ ጨርሻለሁ። የተላጠ ድንች ቀቅሌ ማለት ነው። እንደዚህ አድርጌ እንትን ብዬዋለሁ ማለት ነው። በዚህ ከዛ በኋላ ይሄ ቱና ነው። ከዛ ይሄንን ውሃውን ደፋና ትንሽ በእንትን እንትን እለዋለሁ ማለት ነው በመጥበሻ። እንደዚህ አደርግና እንዳይበቃኝ መሰለኝ። እንደዚህ አድርጌ ውሃ ምንም የለውም። ውሃውን አጠብቄዋለሁ። እዚህ ጋር ደግሞ እንትን አለ አጥቤ ያዘጋጀሁት ግልግላን እና ይሻህር ምናምን የሚሉት ይህንን ስሙን አላውቀውም ምን እንጂ ይህንን ከትፋለሁ ድቅቅ አድርጌ ይህ እስከሚበስልልኝ ድረስ ማለት ነው። እንደዚህ ድቅቅ አድርጌ ከትፈዋለሁ። ውሃውን አጥቤ አዘጋጅቼዋለሁ። ደርቋል ማለት ነው። ይሄ አሁን እስከሚጨርስልኝ ድረስ ከዛ ይህንን መልበስ አለባችሁ ማለት ነው። አሪፍ ነው። ለእናንተም ጥሩ ነው፣ ለሚያሰራችሁም ሰው ጥሩ ነው ማለት ነው። ውሃ ስለሆነ ይገባል። መጀመሪያ ውሃ ሳልነካ ነበር፣ ውሃ ስለነካሁ ነበር ጥሩ። ያደባልቀዋለሁ ማለት ነው። የኔ ልክ አይደለም መሰለኝ ሴትዬ ነው። አድርጌ ደበላልቀዋለሁ። ከዛ ይሄንን ወደ ወስዳለሁ ማለት ነው። የፈጨሁት ለእናንተ ለማሳየት ነው እንጂ መፍጫውን ጨርሻለሁ።
ውሃውን መጥቷል። ትንሽ ይጣፍጥ። ከዛ ጨው ጨምራለሁ ማለት ነው። እዚህ ጋር ጨምራለሁ። ጨው ጨመርኩበት እንዳይበዛ እንደዚህ አድርጌ አደበላልቀዋለሁ። በደንብ አልተፈጨም። ሳያንስ ነው። ይኸውላችሁ እዚህ ጋር እንትን ብሏል። ይኸውላችሁ እንትን ቱና ዛሬ በ سمك ስለሆነ የምሰራው፣ ግን سمك ካለ እንትን ካለ በዚህ ቱና ስላለ በዚህ እሰራለሁ ማለት ነው። ግን ያንሰዋል መሰለኝ። አደባላልቄ ጨርሻለሁ። ይኸውላችሁ ከዛ በኋላ ይሄንን እንትን እናወጣለን። ይሄ እንትን ታውቃላችሁ የሚሆን ፍሪጅ ውስጥ እንዲገባልኝ እዚህ ጋር አደርገዋለሁ ማለት ነው። እያገለበጥኩ ፍሪጅ ውስጥ አስገብቼ በኋላ ነው የምሰራው። ይኸውላችሁ እንደዚህ እያደረኩ አስቀምጣለሁ። እኔ ይህን መቅል ግን አልወደውም፣ አይመቸኝም። ግን በወጣውስ ከዛ ዘይት ውሃ እጄ ላይ እያደረኩኝ እንትን ብል ይሻለኛል። መስራት አልችልም ይሄንን ለብሼ። በእጄ ነው የምችለው ማለት ነው። ምንድን ነው ለብሼ እኔ እንትን ጉባዝ ለብሼ መስራት አልችልም። ይኸው እንደዚህ እያደረኩ በኋላ ደግሞ እንቁላል እጨምርበታለሁ። እንደዚህ እያደረኩ ይሄ ከጥረስ ይባላል። በጦማቸው ጊዜ የሚያስፈልግ ምግብ ማለት ነው። ይሄ ጾም ባይሆን ይሄ አሪፍ ነው። ከዛ ዘይቴ እንደዚህ ነካ እያደረኩ እንደዚህ ጨርሳለሁ። ከዛ በኋላ ፍሪጅ ውስጥ ከተዋለሁ። ቶሎ ቶሎ ነው የማፈላው። እንዴት ነው የረመዳን ስራ እንዴት ይዟችኋል? ከኔ ጋር እግዚአብሔር ይመስገን። አሁን ይሄኛው ተገባ ዛሬ ገና ነው የሰራ ነው ማለት ነው። አንሰራም እኛ በብዛት። ልትሰሩ ስትሉ ግን እንትን ማለት እንቁላል እንትን እያላችሁ ይህን ነው እንትን አለ የኮ እንትን የዳቦ ዱቄት ነው ይሄ አለ። እኛ ቤት ነው ይሄ ዝም ብለን እንትን ስላልን ነው እንጂ ከቤት ነው። ይሄ ዳቦ እንትሉ አለ አይደል? ተቆላጩ ዳቦ እሱ እናደርቃለን ፎር እና እሱ በጣም አሪፍ ነው። ከዛን ያው አሁን ስላልፈጨው ነው እንጂ አለ ብዙ። እሱን በመኪና ፈጨውና በቃ በሱ ነው የምንሰራው እኛ። እና እንቁላል እየጨመርኩኝ ከእንቁላል እየጨመርኩኝ ከዛ በኋላ በዛ እየጠቀለልኩኝ እንትን እለዋለሁ ማለት ነው። አሪፍ ነው። ግን አሁን እንትን አልለውም፣ አልጨምርበትም። ለምን ፍሪጅ አስቀምጠዋለሁ፣ በኋላ ነው እንትን የምለው ማለት ነው፣ የምሰራው የምጠብሰው። ስለዚህ ስጠብስ ነው ሳልጠብስ ነው እንጂ አሁን ይህንን ጨርሼ ይህንን እንደጨረስኩኝ እንደዚህ ሰርቼ እንትን ውስጥ አስቀምጠዋለሁ። Freezer ውስጥ፣ freezer አለ አይደል? ከዛ ውስጥ አስቀምጠውና ከዛ ልክ ልሰራ ስል አወጣዋለሁ። አወጣና በሱ እንትን እለዋለሁ ማለት ነው። በሱ መልሼ ደግሞ እንደዚህ እያረኩኝ ከእንቁላል በእንቁላል እያረኩኝ እንትን እለዋለሁ ማለት ነው። አሪፍ ይሆናል። እንትን አይልባችሁም ይሆናል። ምንድን ነው የሚባለው? አይፈረካከስም እና በጣም አሪፍ ነው። የሀገሬ ልጆች ከትለስ ይባላል። ኮቾሬ አይደለም ይሄ ከትለስ። ዛሬ ከትለስ አሰራር ነው የማሳያችሁ ማለት ነው። እና ምን ምን ጨምሬበታለሁ መሰላችሁ? እናንተ ማክዶኒዝ ነው በብዛት የምትሉት። ማክዶኒዝ ግን ለዚህ አይደለም የሚሆነው፣ ለሰላጣ ነው። ይሄ ግልግላን ነው ስሙ። ማክዶኒዝ የሚሉት ሰላጣ ከሰላጣ ጋር ነው የሚጠቀመው እንጂ ሽታ የለውም። እሱ የሰላጣ ነው። ይህ ስሙ ግልግላን፣ ግልግላን ማለት ድንብላል፣ በእኛ ጋር የድንብላል ቅጠል እና እንትን የተለያየ ነው። ማክዶኒዝ እና ግልግላን የተለያየ ነው። ግን ብዙ ልጆች ስትሰሩ የማያችሁ ማቅዶኒዝ ማቅዶኒዝ ትላላችሁ። የኔ ማዳም ራሱ እንደሱ ነው የምትለው። እሱ የተለያየ ነው። ይሄ ሽታ አለው። ድንብላል ነው፣ የድንብላል እንትን ነው፣ የድንብላል ቅጠል ማለት ነው። ግልግላን የሚሉት ያ ደግሞ ሽታ የለውም። ለሰላጣ ነው የምትጠቀሙት እንጂ ለዚህ ምንም አይጠቅምም ማለት ነው። ለዚህ ሽታ ስለሌለው ለሰላጣ ብቻ ነው የሚሆነው። እና ብዙዎቹ ልጆች ሲሰሩ እንደዚህ ሲያስተዋውቁ አያቸዋለሁ። ማክዶኒዝ ምናምን ይላሉ። እሱ አይደለም። ማክዶኒዝ ለሰላጣ ብቻ ነው የምትጠቀሙት። ይሄ ደግሞ ለዚህ ለሳምቡሳ ለሁሉ ነገር ትጠቀሙታላችሁ ማለት ነው። እና እኔ ይገርመኛል አንዳንዴ ማክዶናልድስ እያላችሁ ስትጠሩት እንዴ ይህ ለሰላጣ ነው እንጂ እላለሁ። የተለያየ ነው ቅጠሉ ማለት ነው። ያ የሰላጣ ነው። ሰላጣ ከሰላጣ ጋር ስትሰሩ ነው የሚደረገው ማለት ነው። ይህ ሽታ አለው፣ ያ ሽታ የለውም። እና ሴትዮ ራሱ ሱቅ እሱን ነው ገዝታ የምትመጣው። ለምን ስላት እንደዚህ ስለው ሰጠኝ ትለኛለች። ስኩዬ እኮ ለሰላጣ ነው የሚሆነው እላታለሁ ሁል ጊዜ እንጂ ስትሄጂ እንትን ብለሽ ግዢ ግልግላን ስላት ግልግላን ብላ እንትን ስትላቸው ይሰጧ ታመጣለች። ግን ይህ ማክዶናልድስ ስትሏቸው የሰላጣ ነው የሚሰጧቸው። እና እንግዲህ በየሀገሩ ይለያያል፣ ግን እኔ አላውቅም። እዚህ ግን የድንብላል ቅጠል ነው ይሄ እና ሽታው አሪፍ ነው። ለዚህ እንትን ጨምሬበታለሁ። እየጨረስኩ ግን ብዙ ነው ብታው ማለት ለእኛ ብቻ አይደለም ለጎረቤት እንሰጣለን። ዛሬ ገና እንግዲህ አንዳንዴ እንደዚህ ነው ትሰጣላችሁ። በኮሮና ጊዜ ግን ጎረቤት የለ ምን የለ ቤተሰብ የለ እፈን ቤት።
መሄድ የለ መምጣት የለ ግልግል። ስራ አይበዛባችሁ ምን አይለባችሁ እንዴ? ኮሮና ኮሮና ደጉ ሰው ስንት ዓመት አሳለፈ። እቃ አይበዛብን ምን አይልብን። የሆነች እዚህ ያለች ባንግላዴሽ የእናትየው ሰራተኛ እሷ እኮ ነች። አላህ ይልሽፍ ዜን ዜን ይገዛ ኮሮና ዜን ኮሮና ትለኛለች። ወሽ ፊሽ ማሸ ሳህን ካስሊ ካስሊ ማሽ አይክል ሰዊ ሰዊ በስ ነዋ ሄዳች። ግን ደስ ይላል ማለት ሰው ሲመጣ ምናምን ደስ ይላቸዋል። 2 አመት እኮ ነው፣ ሰው የለ ምን የለ፣ ሁሉም በየቤቱ ተዘግቶ። አሁን ግን እግዚአብሔር ይመስገን እንጂ ታፍነን ልንሞት። እና ውድ የሀገሬ ልጆች እንደዚህ እላችኋለሁ። እንደዚህ ሰርቼ ከዛ በኋላ ፍሪጅ ውስጥ አስገባለሁ። ግን አይበቃኝም እቃው ነው በዛ ያልተለመደ። ግን እናንተ ተፈለጋችሁ እንትን ብትለብሱ ይሻላል። እኔ እጄን ስለሚያቃጥለኝ ነው፣ allergic ስላለብኝ ነው እንጂ ይህንን ብትለብሱ አሪፍ ነው። እኔ ግን አልችልም። ሴትዮ የራሱ ልበሽ ትለኛለች፣ አልለብስም፣ ታውቃለች። እሷም እጄን ስለሚያቃጥለኝ አልለብስም። እንትን እንኳ በዋናው ኮሮና ጊዜ ይህንን ታለበሳችሁ አትወጡ ተብሏል ነበር። ቆሻሻ ምናምን ስትጥሉ እኔ አልለብስም፣ እጄን ያቃጥለኛል። ከዛ ለምን አልለብሽም ስትለኝ እባክሽ እኔ አልለብስም፣ ተያዙኝም እጅ እንትን ነው እላቸዋለሁ፣ አሳሲ ያለብኝ እላቸዋለሁ እላታለሁ። እና ግን ብዙም እንትን አለ ኮሮና ይኸውላችሁ አሁን ይህንን ጨርሻለሁ። ይህንን ወስድና ጠረጴዛ ላይ ከታለሁ። ከዛ በኋላ ደግሞ ይህንን ከጨረስኩ በኋላ ደግሞ አሳያችኋለሁ። በኋላ ደግሞ ስሰራ ማለት ነው እንዴት እንደምሰራ። ውድ የሀገሬ ልጆች ይህንን እንዴት ቀቅሌ ጠዋት ነው የቀቀልኩት እስከሚበርድ ድረስ ተኝቼ ነበረ። አሁን ደግሞ መጥቼ ይህንን ሰራርቼ ደግሞ ፍሪጅ ውስጥ አስገብቼ ሄጄ እተኛለሁ ማለት ነው። ሴትዬ ስላለች ነው እንጂ ትሰራ ነበረ። የለችም፣ የት እንደሄደች አላውቅም። እኔ ስነሳ እሷ የለችም፣ ልጆቹ ብቻ ናቸው ያሉት። ዛሬው እግዚአብሔርን እኛ ሁሉ ነገር አለን ኢትዮጵያ ግን አንሰራም። ድንቻውን እኛ ሀገር አሪፍ አይደል? እንደዚህ ብንሰራ ለምን? አሁን ግን ሁሉም ነገር እንትን ብሏል። እንሰራለን ስንሄድ ወደ ሀገራችን ስንገባ እግዚአብሔር ሀገራችንን ሰላም ያደርግልን። ያልበሰለ ድንች አለ በነገራችን ላይ፣ በደንብ እንትን ማለት አለባችሁ፣ መድበልበል ማለት ነው። በኋላ እንትን እንዳይልባችሁ። ዘይት ነካ እያደረጋችሁ ቃሪያ አለው ሚጥሚጣው። ቃሪያ ግን አብሬ ከድን እዚህ ጋር ነው የቀቀልኩት ማለት ነው። ስከትፍ ያላሳየኋችሁ እዚህ ጋር አብሬ ቃጠልኩት እንጂ ቃሪያ አለው፣ ያቃጥላል ራሱ እጄ። አሁን ፍሪጅ ውስጥ ከታለው ማለት ነው። ይሄ ደግሞ ውድ ሀገሬ ልጆች ይሄን እንደዚህ አድርጌ ጨርሻለሁ። ይሄንን ፍሪጅ ውስጥ ከታለሁ። ከዛ ሌላ አመጣለሁ ማለት ነው። ሌላ ሳህን ይዤ እመጣለሁ። እዚህ ጋር ደግሞ አደርጋለሁ ማለት ነው። ይህን እንደተለመደው ነስነስ እንትን ቢልባችሁ እንኳን የሆነ ይቀጥናል አንዳንዴ፣ ለምን እንደሆነ አላውቅም። ውሃው ሲያለቅ መሰለኝ እና ይህን ዱቄት ጨምሩበት በጣም አሪፍ ይሆናል ማለት ነው። እና የዛሬው ስራችን እንደዚህ ነው፣ ግን ይቀጥላል። ስሰራ ደግሞ አሳያችኋለሁ ማለት ነው። ለአሁኑ ይህንን ከጨረስኩ ፍሪጅ ውስጥ አስገባዋለሁ እላችኋለሁ። ሲቀጥል ምናምን ያላሳየኋችሁ ድንቹን ልጬ ነው። ድንቹን ልጬ አጥቤ ነው በትናንሹ ቆራርጬ ነው የምቀቅለው ማለት ነው ድንቹን። ከዛ ቃሪያውንም እንደዛው በትናንሹ ቆርጬ አብሬ እንትን እለዋለሁ ማለት ነው። ኋላ አበስለዋለሁ። ከዛ በኋላ እንደዚህ ሲበስል ፈጨዋለሁ በዛ ባሳየኋችሁ። ከዛ በኋላ በቃ ሲበርድልኝ እንደዚህ ያለው ማለት ነው። እዛ ቱና ጨምሬበታለሁ ማለት ነው። ግዴታ ቱና መሆን የለበትም። አሳ ካለ አሳችሁንም ወይ ቀቅላችሁ ወይ በዘይት መጨመር ትችላላችሁ ማለት ነው። ዶሮም በዶሮም ጋር ይሰራል፣ ከስጋም ጋር ይሰራል፣ ሁሉ ነገር ጋር። እኛ ዛሬ በስጋ ስለሆነ በዶሮ በአሳ ስለሆነ ነው እንጂ በእንትን እንሰራለን፣ በዶሮ በብዛት በዶሮ ነው የምንሰራው። ዛሬ ደግሞ ቀየር አድርገን እንጂ በብዛት በዶሮ ነው እኛ የምንሰራው ማለት ነው። እና ከወደዳችሁ like፣ subscribe አድርጉ እላችኋለሁ። በጣም ደግሞ እጄን ታጥቤያለሁ። እሺ በደንብ ይህንን ስለማላደርገው እንጂ አሪፍ ነው። እጃችሁን አያቃጥላችሁም ቃሪያው። በዛ ላይ ለራሳችሁ እንትን አለው እና ግን የሚደረግ እንግዲህ ፋሲካም እየደረሰ ነው፣ ኢድም እየደረሰ ነው። እንዴት ነው አመት በዓሉ እንዴት ይዟችኋል? የአመት በዓሉ ሽር ጉድ ኢትዮጵያ ላላችሁ እዚህም ላለን ከስደት እስከሚመልሰን ድረስ ኢድ የለ፣ ፋሲካ የለ፣ ገና የለ፣ ሮመዳን የለ። በሰው ሀገር በቃ መፍጋት ነው። በአመት በዓል እረፍት የለ። እኛ እንኳን ሮመዳንን ኢድን እዚህ አናሳልፍም። ስንዞር ነው የምንውለው። አሳያችኋለሁ የምንዞርበት ቦታ ጠብቁ። አሉ አፍሪካ፣ ህንዲ እዚያ አናሳልፍም። እንግዲህ ተልታለች አሮጊቷ እናቷ ታማለች። እናቷ ደህና ከሆነች እንሄዳለን ማለት ነው። እዚያ አናሳልፍም። በጣም አሪፍ ቦታ ነው የምንዞርበት።
አንሰራም። የዛን ቀን ምሳ ውጭ ነው የሚገዛው እና የዛን ቀን እረፍት ነው። ብር ታለን ብዙ ብር መሸቀል ነው። ልብስ የሚገዛ ልብስ ይገዛል፣ ጫማ የሚገዛው ጫማ ይገዛል። ተው ትልና አልገዛም፣ ለምን እገዛለሁ አለ። እና የእሱን ጊዜ ስንዞር ነው የምኖረው። ሱቅ እንሄዳለን፣ ከፈለግን ደግሞ መንደር ለመንደር እንዞራለን። የማንዞርበት የለም። ይሄ ውድ ጓደኞቼ አሁን ጨርሻለሁ። ይሄንን አነሳሳና በኋላ ደግሞ እንዴት እንደምሰራው ይሄ እዚህ ጋር ያለኝ እንደዚህ ይሄንን እንትን እልና እንቁላል አመጣና እንትን ታላልኳችሁ ማለት እንቁላል ውስጥ በሳህን አረግና ከዛ እሱን እያድበለበልኩ መልሼ ስጠብስ ማለት ነው። እንደዚህ እንትን እለዋለሁ ማለት ነው። በጣም አሪፍ ነው። ቀላል ስራ ነው ማለት ነው። ድንችን ጨርሻለሁ። እንደዚህ አድርጌ ከትለስ ይባላል ስሙ። ከዛ ውድ ሀገሬ ልጆች ከወደዳችሁ subscribe፣ like፣ comment የደወል ምልክቷን እንዳትረሱ እላችኋለሁ። የምለቀው ቪዲዮ እንዲደርሳችሁ እላችኋለሁ። ውድ ሀገሬ ልጆች የዛሬው እንደዚህ ነው። የዛሬው ስራችን እንደዚህ ነው፣ ግን ይቀጥላል። በኋላ ደግሞ የአፍጥር ስራ ሲደርስ ደግሞ ሲጠበስ ጊዜ ታለኝ አሳያችኋለሁ። ጊዜ ከሌለኝ ጊዜ ደግሞ ተሰራሁ በኋላ ቪዲዮ ቀርጥላችኋለሁ ማለት ነው። ውድ ሀገሬ ልጆች ግን ቀላል አሪፍ አሰራር ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ እላችኋለሁ። ያው አድበርብሬ ጨርሻለሁ። ምን ነበር የሚባለው እኛ ጋር ዳቦ ቆሎ እንደሱ ነው መሰለኝ። እና ውድ ሀገሬ ልጆች ስለተከታተላችሁኝ አመሰግናለሁ። ወዳችኋለሁ ስለምታበረታቱኝ ውድ ሀገሬ ልጆች በጣም አመሰግናለሁኝ። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። ውድ ሀገሬ ልጆች like፣ subscribe አድርጉ። የዛሬውን እንደዚህ ያሳየቻችኋል። ከዛ ደግሞ ተሰራሁ በኋላ ከምን ሰዓት በኋላ ነው የሚባል ላፍጥር ስሰራ ደግሞ አሳያችኋለሁ፣ ስጠብስ ማለት ነው። እሺ ውድ ሀገሬ ልጆች እንዴት እንደምጠብሰው ደግሞ አሳያችኋለሁ። አሁን freezer ውስጥ ከተዋለሁ ማለት ነው። ከዛ በኋላ ለ2 ሰዓት ይቀመጣል። ከዛ በኋላ መልሶ ይወጣና ለ10 ደቂቃ ውጭ ያደረገውና ከዛ በኋላ እንቁላልና በዚህ የዳቦ እንትን የሚባለው ይሄ ታልበቃኝ እፈጫለሁኝ። አለኝ ብዙ እፈጫለሁ። ከበቃኝ ደግሞ ተገላገልኩኝ እና እንደዚህ አድርጌ ነው ዛሬ የምሰራው እላችኋለሁ። እዛ ሳምቡሳ ከተሰራ ሳምቡሳ አለ፣ ኬማት አለ፣ የሌለ የለም። እና እኛ ጋር እናፍጥር ዛሬ አፍጥር ተኛ ጋር እላችኋለሁ። እንግዲህ እኛ ጦም ቢሆን ያው ለእነሱ እንሰራለን ማለት ነው። እኛም ልንጨርስ ነው፣ እግዚአብሔር ይመስገን። 5 ቀን ነው የቀረን ማለት ነው። 4 ቀን ነው አይደል የቀረን። እና ውድ ሀገሬ ልጆች ሰላም ዋሉልኝ። አመሰግናለሁ። እወዳችኋለሁ። እግዚአብሔር ከእናንተ ጋር ይሁን።